እሺ፣ እንግዶቻችን እንኳን ደህና መጣችሁ። ጥሪያችንን አክብራችሁ ስለተገኛችሁ ከልብ ነው የምናመሰግነው። እና ከአሁን ጀምሮ እኔ ትንሽ አጭር የመግቢያ ንግግር አድርጌ ከዛ በኋላ ተናጋሪዎች ይጀምራሉ። በእኔ በኩል የማቀርባቸው አጭር ነገሮች ናቸው። አንደኛ ያው ምስጋና ከፍተኛ ነው። ምክንያቱም እናንተ ያደረጋችሁትን ያላደረጉ አሉ። የተለያዩ በአስተሳሰብ በጣም የተራራቁ፣ ነገር ግን በዚህ መድረክ ተገናኝተው እንዲነጋገሩ የፈለግናቸው ብዙ ሰዎች ጋብዘን ነበር። አብዛኛዎቹ ፈቃደኛ ሆነው ወይም ሆናችሁ ተገኝታችኋል። አንዳንዶቹ ከመጀመሪያው ፈቃደኛ ያልሆኑ አሉ። አንዳንዶቹ ደግሞ ፈቃደኛነታቸውን ከገለጹ በኋላ ኋላ ላይ እንደሚገኙ ማረጋገጫ ሳይሰጡን የቀሩ አሉ እስካሁን ድረስ። አንዳንዶቹ ደግሞ ፈቃደኛም ሆነው ማረጋገጫም ሰጥተው ባለቀ ሰዓት ላይ ያልተገኙ አሉ። ያው ስማቸውን መጥቀስ ብዙም አስፈላጊ አይመስለኝም። ነገር ግን በእኛ በኩል በዚህ ውይይት ቢገኙ ጠቃሚ ነው፣ የተለየ ሀሳብ ሊያንጸባርቁ ይችላሉ ያልናቸውን ሰዎች ሁሉ ጋብዘናል፣ ወይ በተናጋሪነት ወይ በተሳታፊነት። ምናልባት በተናጋሪነት ያው እንደው ሊናገሩ ይገባቸዋል የምትሏቸውን ሰዎች ሁሉ ጋብዘን ነበረ። አንዳንድ ምናልባት በፖለቲካ መድረኩ በአገር ጉዳይ በሚሰጡት ሀሳብ በጣም የምናውቃቸው ሰዎች እዚህ በተናጋሪነት ያልተጋበዙ ሊኖሩ ይችላሉ። ያን ለማድረግ የተገደድነው የግድ አንዳንድ ተዋጽኦዎችን መጠበቅ ስላስፈለገ ከተለያየ አካባቢ የመጡ ሰዎችን፣ ከተለያየ ብሔር የመጡ ሰዎችን፣ ከተለያየ ሃይማኖት፣ ይሄን ተዋጽኦ ለመጠበቅ ስንል ያው አንድ አይነት አመለካከት ያላቸው ሰዎች ካሉ ብዙም አልጋበዝንም ማለት ነው። ከዛ አመለካከት ውስጥ አንድ ወይም ሁለት ሰው ካገኘን ከዛ በላይ መሄድ ስለማንችል እና ደግሞ አጠቃላይ ሂደቱን ሊያዛባው ይችላል የሚል ግምት ስለነበረን በዛ ምክንያት ለተናጋሪነት ያልተጋበዙ ሰዎች ምክንያቱ ያ መሆኑን እንድታውቁት ነው። ከዛ ውጭ ግን በተሳታፊነት ሁሉንም ጋብዘናል እና የተገኛችሁ ሰዎች በእውነት ከልብ ነው አክባሪ ይስጥልን። ጉዳዩ የሀገር ጉዳይ ስለሆነ አንዳችን አመስጋኝ ሌላችን ተመስጋኝ መሆን ባይገባንም ግን ይህን ጉዳይ ጠቃሚ ጉዳይ ነው ብላችሁ ጊዜያችሁን ሰውታችሁ ዛሬ በመገኘታችሁ እኔ ከልብ ነው የማመሰግነው። አክባሪ ይስጥልኝ። ይሄን ካልኩ ዘንዳ ይሄ ለዚህ ውይይት ብለን አንድ ኢሜይል ከፍተን ነበር። በዛ የሚመጡ መልእክቶችን ሳይ አንድ ሁለት ሶስት አሁንም ያልጠሩ ነገሮችን አያለሁ እና እነሱ ላይ ትንሽ ሀሳብ ብሰጥ፣ ማብራሪያዎች ተሰጥተው ነበረ ለአከራካሪዎቹ ጥያቄዎች። ያ ማብራሪያ የተሰጠው በመካከላችን misunderstanding እንዳይኖር ወይም ለማጥበብ ተብሎ ነው። ግን አሁንም አንዳንድ አለመግባባቶች አያለሁ። ለምሳሌ የዚህ የሽግግር መንግስት ጥያቄን በሚመለከት ሊካሄድ አይቻልም፣ ከባድ ነው የሚል አመለካከት ያላቸው ሰዎች አሉ እና ያን አመለካከት እኔም እጋራለሁ። ጥያቄው ግን ይቻላል አይቻልም አይደለም፣ ያስፈልጋል ወይስ አያስፈልግም ነው። ስለዚህ ንግግር የምታደርጉ ሰዎች እዚህ ላይ ግልጽነት ቢኖር ጥሩ ነው። አይቻልም ማለት ይቻላል። እኔም በጣም ከባድ ነው፣ 70% የሚቻል አይደለም የሚል እምነት ነው ያለኝ። ነገር ግን ለሀገሪቱ እጅግ ጠቃሚ ነው፣ ይቺ ሀገር ልትድን ከሆነ አስፈላጊ ነው የሚል እምነት ነው እንጂ ይቻላል የሚል እምነት አይደለም። ስለዚህ ይሄን ታሳቢ ማድረግ ንግግር ስታደርጉ ጥሩ ነው። ሌላው የሽግግር መንግስት መካሄድ የለበትም፣ አያስፈልግም ብላችሁ የምታምኑ ሰዎች ከዛ ቀጥሎ ያለው ጥያቄ የሽግግር መንግስት የሚካሄድ ከሆነ ገዢው ብልጽግና ፓርቲ ሊሳተፍ ይገባል የሚለው የሚካሄድ ከሆነ ነው። ለምሳሌ መካሄድ የለበትም የሚለው አስተሳሰብ አገሪቱ ውስጥ genuine የሆነ national dialogue ተካሂዶ አብዛኛው ህብረተሰብ መካሄድ የለበትም፣ የሽግግር መንግስት መኖር የለበትም ብሎ ከወሰነ ያ ነገር አይካሄድም። ነገር ግን የሽግግር መንግስት ተቀባይነት አግኝቶ የሚካሄድ ከሆነ የብልጽግና ፓርቲ የዛ አካል መሆን አለበት ወይ ነው ጥያቄ። ስለዚህ የሽግግር መንግስትን የምትቃወሙም ሰዎች በዛ ላይ አቋም ልትይዙ ትችላላችሁ ማለት ነው። የእናንተ አቋም ተቀባይነት ሳያገኝ ቀርቶ የሽግግር መንግስት የሚካሄድ ከሆነ ገዢው ፓርቲ መሳተፍ አለበት ወይስ የለበትም የሚለው እንደ አንድ አቋም ሊታይ የሚገባው ነው እንጂ በመጀመሪያው ጥያቄ ላይ ተቃውሞ ካላችሁ በሁለተኛውም ላይ ተመሳሳይ አቋም የግድ መኖር አለበት ማለት አይደለም።
ሶስተኛው ግልጽ መሆን ያለበት የዚህ የ2018 ምርጫ ጉዳይ ነው። እኔ የኢትዮጵያ የፖለቲካ ችግር በምርጫ ይፈታል የሚል እምነት የለኝም። እያልኩ ያለሁት ምርጫው የሚካሄድ ከሆነ፣ ለምሳሌ ምርጫው እንዳይካሄድ ቢደረግና ወደ አዲስ የሽግግር ሂደት ውስጥ ብንገባ እመርጣለሁ በእኔ በኩል። ግን የእኛ ፍላጎት ተሰሚነት አጥቶ፣ ተቀባይነት አጥቶ ይሄ መንግስት ያን ምርጫ የሚያካሂድ ከሆነ፣ ምርጫው መካሄዱ የማይቀር ከሆነ ተቃዋሚዎች መሳተፍ አለባቸው ወይስ መሳተፍ የለባቸውም ነው ጥያቄ እንጂ ምርጫው ይጠቅማል አይደለም፣ ወይም ደግሞ እሱ ችግራችንን ይፈታል አይደለም። እና በዚህም ላይ ግልጽነት ቢኖር በጣም ጥሩ ይመስለኛል። ይሄን ካልኩ ቀደም ሲል በተለያዩ መገናኛ ብዙሃን ይሄን ፕሮግራም ስናስተዋውቅ እንዳደመጣችሁት ከዚህ ውይይት በፊት በትናንትናው ዕለት እስከ ዛሬ ጠዋት ድረስ፣ ከጠዋቱ 3 ሰዓት 5 ጉዳይ ድረስ አስተያየት ሲሰጥ ነው፣ vote ሲደረግ ነው በአምስቱ ጥያቄዎች የነበረው እና እሱ result ደርሶናል። እሱን አሁን ማቅረቡ ለምንድን ነው አስፈላጊ የሆነው? ይሄን result አሁን ካየን በኋላ ሀሳብ አቅራቢዎች ሀሳባችሁን ዛሬ ታቀርባላችሁ፣ ነገ ደግሞ እንደገና vote እንዲደረግ እናደርጋለን። ስለዚህ የዛሬው ውይይት በተሳታፊ ወይም በአድማጭ አይምሮ ላይ ምን impact ፈጥሯል የሚለውንም ለማየት እንሞክራለን ማለት ነው። ከውይይቱ በፊት ሰዎች ምን ብለው ያስቡ ነበር ወይም ምን አቋም ነበራቸው፣ ከውይይቱ በኋላ ደግሞ አቋማቸው ተቀየረ ወይስ አልተቀየረም የሚለውን ለመለካት ይጠቅመናል ማለት ነው። ይሄ ራሱን የቻለ ሶፍትዌር ነው። እኛ አይደለንም ይሄን የምንቀምረው፣ automatically ጉግል የሚሰራው ውጤት ነው እና እንደናንተው ነው እኔም ዛሬ አሁን 5 ደቂቃ በፊት የደረሰኝና ያየሁት ማለት ነው። እና በዚህ መሰረት ምንድን ነው 151 ሰዎች እስካሁን ድረስ ድምፅ ሰጥተዋል። እዚህ ላይ የመጀመሪያው ጥያቄ ላይ ማለት ነው፣ የመጀመሪያው ጥያቄ ላይ የዚህ የሽግግር መንግስት ጥያቄ ማለት ነው፣ እስካሁን ድረስ ድምፅ ከሰጡት ውስጥ 89.4 ፐርሰንቱ ያስፈልጋል የሚል ድምፅ ነው የሰጠው። ከዛ ቀጥሎ ለመወሰን እቸገራለሁ የሚል የተወሰነ percent አለ። በጣም ጥቂት ደግሞ የሽግግር መንግስት አያስፈልግም ወይም አልስማማም የሚል ሀሳብ ሰጥቷል ማለት ነው። ቀጥሎ በሁለተኛው ጥያቄ የሽግግር መንግስት የሚካሄድ ከሆነ ብልጽግና ፓርቲ የሽግግር መንግስቱ አካል መሆን አለበት የለበትም በሚለው ላይ 70.2 መሆን ይገባዋል የሚል ሀሳብ ነው የሰጡት። 17.9 ለመወሰን እቸገራለሁ የሚል ሀሳብ ነው የሰጡት። 11.9 አልስማማም ወይም ብልጽግና የሽግግሩ አካል መሆን የለበትም የሚል ሀሳብ ነው የሰጡት ወይም አቋም ነው የያዙት። ሶስተኛው የዚህ ከሰላማዊ ትግል ጋር ተያይዞ ራስን መከላከል ጥያቄ ውስጥ የማይገባ መሆኑ እንደተጠበቀ ሆኖ ሀገራችንን ወደ ዘላቂ ስርዓታዊ ለውጥ ወይም በጎ ለውጥ ለማሸጋገር የሚበጀን የሰላማዊ ትግል ነው ወይስ ጦርነት ነው ወይም የኃይል አማራጭ ነው በሚለው ጥያቄ 75.5 የሚሆኑት ድምፅ ሰጮች ሰላማዊ ትግል ነው የሚያዋጣን የሚል ሰጥተዋል። 14.6 ለመወሰን ወይም አቋም ለመያዝ ተቸግረናል ብለዋል። 9.9 አንስማማም ብለዋል። ማለትም የትጥቅ ትግል ነው ውጤት ሊያመጣ የሚችለው፣ ሰላማዊ ትግል አይደለም የሚለውን መርጠዋል ማለት ነው። አራተኛው ከዚህ ከህገ መንግስት ማሻሻል ጋር ተነስቶ ይሄ ብሔርተኝነትን፣ የኢትዮጵያ ብሔርተኝነትም ይሁን የንዑስ ብሔርተኝነት መዋቅራዊ ወይም ህገ መንግስታዊ መሆኑ በተለየ ሁኔታ ተገቢ ነው ወይስ አይደለም፣ መብት መሆኑ እንደተጠበቀ ሆኖ ግን ህገ መንግስታዊ መሆኑ ተገቢ ነው ወይም አይደለም የሚለው ጥያቄ ላይ 88.7% የሚሆኑት ተገቢ አይደለም የሚሉ ናቸው። 6% ለመወሰን እንቸገራለን የሚል ነው። ቀሪው ወደ 5 ነጥብ ምናምን የሚሆነው አልስማማም የሚል ነው። መዋቅራዊ መሆን አለበት የሚል ነው ማለት ነው። መዋቅራዊ መሆን የለበትም የሚለውን ሀሳብ አልስማማበትም፣ ማለትም መዋቅራዊ መሆኑ ተገቢ ነው የሚል ሀሳብ ሰጥተዋል ማለት ነው። አቋም ገልጸዋል። የመጨረሻው የ2018 ምርጫ የሚካሄድ ከሆነ ተቃዋሚዎችና ህዝቡ በቂ ዝግጅት አድርገው መሳተፍ አለባቸው ወይስ የለባቸውም የሚለው 64.9 ፐርሰንቱ መሳተፍ አለባቸው የሚል አቋም ይዟል። 20.5ቱ ለመወሰን እቸገራለሁ የሚል አቋም ይዟል። 14.6 ፐርሰንቱ ተቃውሟል፣ መሳተፍ የለባቸውም የሚል አቋም ይዟል ማለት ነው። ይሄ እንግዲህ ከውይይቱ በፊት የተያዘ አቋም ነው። ዛሬ ወረቀት አቅራቢዎች መጀመሪያ 10 ሰው ነበር ያሰብነው። ነገር ግን ምናልባት ብዙዎቹ ፈቃደኛ ላይሆኑ ይችላል ብለን በርካታ አድርገን ነበር የጠየቅነው። እንደ እድል ሆኖ ብዙ ሰዎች ጥያቄውን ስለተቀበሉት ምናልባት ወደ 17 ሰዎች ንግግር ሊያደርጉ ይችላሉ፣ ወይም ከ15 እስከ 17 ሰዎች ንግግር ሊያደርጉ ይችላሉ። ዞሮ ዞሮ በ10 ደቂቃ ውስጥ ከጨረስን ድረስ በቂያችን ነው። ስለዚህ እነዚህ ሰዎች አቋማቸውን ከገለጹ በኋላ ደግሞ እና ውይይቱ ካለቀ በኋላ ከዛሬ ማታ ጀምሮ ሁለተኛው ዙር ድምፅ መስጠት ሂደት ይጀመራል ማለት ነው። ያን በመገናኛ ብዙሃን እንገልጻለን። የውይይቱ impact ምንድን ነው፣ ምን ለውጥ አመጣ የሚለውን እና መጨረሻ ላይ የተደረሰበት የአቋም አንድነትና ልዩነት ምን ይመስላል የሚለውን የምናየው ይሆናል ማለት ነው። ይሄን ነው በእኔ በኩል ልል የምችለው። ስለዚህ ምናልባት ተናጋሪዎች የገባችሁ እንዳላችሁ እያየሁ ነው። ዘግይተው የሚገቡ ካሉ ወይም ከገባችሁት ውስጥ አሁን እኔ ተራ ቢደርሰኝ ጥሩ ነው የምትሉ ካላችሁ text አድርጉልኝ በስልኬ፣ በየተራ አስገባችኋለሁ። እና የመጀመሪያውን ice breaker ሆኖ ይሄን ውይይት እንዲከፍትልን አከራካሪ ሰው ስለሆነ ሁልጊዜ ዶክተር ዮናስ ብሩን መርጫለሁ እና ዶክተር ዮናስ ብሩ ሀሳባቸውን በመጀመሪያ ያቀርቡልናል። አንዳንዶቹን ለማስተዋወቅ ሞክራለሁ ማናቸው የሚለውን። እንደ ዶክተር ዮናስ አይነቱን ሰው ግን ብዙም በማስተዋወቅ ጊዜ አላጠፋም። ብዙዎቻችሁ የምታውቋቸው ሰው ናቸው። አሁን በተለይ ባለፉት 4-5 ዓመታት በጎላ ሁኔታ በኢትዮጵያ ፖለቲካ ሀሳብ በመስጠት ማለት ነው፣ ትንታኔ በመስጠት እና በተለይ አወዛጋቢ የሆኑ ጥያቄዎችን በማንሳት በድፍረት አቋማቸውን በመግለጽ የምናውቃቸው ሰው ናቸው። እና ይሄን ካልኩ ሌላ ማስተዋወቅ የሚያስፈልግ አይመስለኝም። እና ዶክተር ዮናስ ለአንተ ለቃለሁ መድረኩን፣ 10 ደቂቃ አለህ። አንዱ የዚህ መድረክ ልዩ ልዩ ባህሪ የሚሆነው ሰዓት አከባበር በጣም strict ነው የምንሆነው። ይሄን እንድታከብሩ ከልብ ጠይቃለሁኝ። አመሰግናለሁ። መውሰድ ትችላለህ መድረኩን ዶክተር ዮናስ። Mute ነህ መሰለኝ ዶክተር ዮናስ። ካሳ ይሰማሃል? Unmute አድርገው ዶክተር ዮናስ።
እያረኳቸው ነው። ዶክተር ዮናስ unmute በ message ልክ ያለውኝ።
እሺ፣ okay፣ I think እሰማለሁ።
ይሰማል።
Okay፣ በመጀመሪያ እንግዲህ ልደቱ በጣም አመሰግናለሁኝ። እንደዚህ በጣም አስፈላጊ የሆነ አከራካሪ ጉዳዮችን አንስተህ ይሄንን ያህል ሰው አንድ ላይ ማምጣትህ ትልቅ ነገር ነው። ባጭሩ I think በተናገርካቸው ነጥቦች ላይ ለመሄድ የመጀመሪያው ጊዜያዊ ህዝባዊ መንግስት provisional government ያስፈልጋል አያስፈልግም የሚለው really ለእኔ ያስፈልጋል እንኳን ብለን ብንቀበል ይቻላል ወይንም አይቻልም የሚለው ነው governing issue። ይቻላል ወይንም አይቻልም የሚለው ነው። በእኔ በኩል አይቻልም የሚለው ላይ ነው የማተኩረው። ለምን ያልክን እንደሆነ ስልጣን ላይ እንኳን ሳይመጡ አንዳንድ group ኦች እርስ በእርሳቸው ተስማምተው አንድ position መያዝ የማይችሉ ሰዎች፣ አሁን የፋኖ ሁኔታ ጥሩ ምሳሌ ነው። ፋኖ ጠቅላላ በአማራ ደረጃ ሳይሆን በጎንደር ደረጃ በጎጃም ደረጃ እንኳን አንድ ሆኖ ወጥቶ common agenda መፍጠር አልቻለም። Imagine እንግዲህ ስም ለመጥራት ይፈቀድልኝ፣ ጀዋርን፣ እስክንድርን፣ maybe ከ TPLF or ደግሞ ከትግራያን ውስጥ አሉላን or ብርሃኔን አንድ ላይ አድርገህ አገር ማስተዳደር ይቻላል ወይ? ምክንያቱም በጣም entrenched የሆነ እያንዳንዱ አሁን የጠራኋቸው ሰዎች ወይንም ደግሞ ስሞች እንደው እንደ ምሳሌ ጠቀስኩኝ እንጂ ማንንም ብትል ሁሉም በየዘሩ entrenched ሆኗል። አማራው የአማራን genocide ብቻ ነው የሚቀበለው። ሌላውን ስትለው እሱ ዝም ብሎ ነው የሚልህ። ትግራዩ የትግራይን genocide ብቻ ነው፣ ስለዛ ብቻ ነው የሚያፏጨው። ኦሮሞውም የኦሮሞ ላይ ብቻ ነው genocide የተፈጸመው እንጂ ሌላ ላይ አይልህም ይልሃል። እንዴት አድርገህ ነው በእንደዚህ አይነት political environment ሰዎችን ሰብስበን እስቲ አገር አስተዳድሩ ልንል የምንችለው? I think ለእኔ እሱ መሰረታዊ የሆነው ጥያቄ ነው። ሌላው ሁለተኛው ይሄ constitution ኑ መቀየር አለበት መቀየር የለበትም የሚለው really በአሁኑ ጊዜ ብዙ ሰዎች constitution ኑ ችግር አለው። I think even ጀዋር እንግዲህ ዋናው ለዛ group አቀንቃኝ ከነበሩትና እንዲሁም የ opinion leader ነው ልትል የምትችለው at least በኦሮሞ ሕዝብ አካባቢ አይቻልም ብለዋል። Mobilize ለማድረግ ነው እንጂ የዘር ፖለቲካ የሚሆነው govern ለማድረግ አይቻልም የሚልበት ደረጃ ላይ ደርሷል። ስለዚህ constitution ኑ ይቀየር አይቀየር የሚለው ጥያቄ ሳይሆን constitution ኑ እንዴት ነው ሊቀየር የሚችለው የሚለው ነው። በእኔ 30 ዓመት 20 ዓመት entrenched የሆነ constitution ዛሬ ፋኖ ገብቶ ወይንም ደግሞ ሌላ መሪ መጥቶ በ fiat እሱን አፍርሶ ሌላ ነገር ላምጣ ቢል አሁን ካለበት የበለጠ chaos ውስጥ ነው የምንገባው። ራሱን የቻለ judicious የሆነ process፣ በጣም ብዙ ምክክር የሚያስፈልገው፣ ከዛ በፊት ብዙ ቅድመ ሁኔታዎች መሟላት ያለባቸውና ያ ጥያቄ ለህዝቡ ነው መቅረብ ያለበት። ይሄ ዋሽንግተን ቁጭ ብሎ constitution አቅራሪ አርቃቂ ኮሚቴ ምናምን እየተባለ ያለው ነገር ሊገባኝ አይችልም። ምክንያቱም እስቲ በጃንሆይም ጊዜ constitution በህግ በትክክል አልተመሰረተም። በደርግም ጊዜ እንዲሁ አልተመሰረተም። የ TPLF ም ጊዜ የተፈጠረው እንደዚሁ ነው። Constitution ሶስት process አለው። Drafting አለ፣ ratification አለ፣ implementation አለ። በ drafting እና በ ratification ላይ የነበረው በ TPLF ም ጊዜ ያው የ TPLF ን ፖሊሲ ማስከተል ነበር እንጂ ህዝቡን ፍላጎት ማንጸባረቅ አልነበረም። So እሱ ሌላው issue ነው። ለእኔ ግን really ከአንድ 3 ደቂቃ ሲቀረኝ give me heads up ሀሳቤን ጠቅለል እንዳደርግ፣ ለእኔ አንድ ትልቁ ችግር የሚሆንብኝ ምንድን ነው? አሁን በብዛት እንሰማለን ያለ ነው ይሄ constitution ጠቃሚ አይደለም፣ አገር እያፈረሰ ነው። እንዲሁም ደግሞ really ከሌሎቹ ከ9 ከ11 ሆነዋል መሰለኝ አሁን ግዛቶች ሁሉ ይሄ የዘር ፖለቲካ ድምጥማጡን እያጠፋው ያለው primarily ያጠፋው ትግራይን ነው። የዚህ constitution መስራች የነበረውን region ነው። ከዛ ቀጥሎ አሁን በዛ እየታመሰ ያለው የኦሮሞ region ነው። አሁን of course በፋኖ ጦርነት ደግሞ አማራ ውስጥ እየገባ ነው። ለማንኛውም group አልጠቀመም። ስለዚህ መታሰብ አለበት ወደሚለው ደረጃ ላይ እየሄድን ስለሆነ እንዴት ነው ወደዛ ልንሄድ የምንችለው? Even ጊዜያዊ ህዝባዊ መንግስት የምንበለው ወይንም ደግሞ ሰሞኑን ፕሮፌሰር መሳይ አዋላጅ መንግስት፣ መንግስት አዋላጅ meaning እዚህ group ውስጥ የሚገቡት ምንም አይነት የመንግስት ስልጣን አይኖራቸውም። የሚቀጥለው መንግስት ምን መምሰል አለበት የሚለው ላይ ብቻ የሚሰሩ መሆን አለበት የሚለው ያቀረበው አለ። በማንኛውም በኩል ቢሆን ግን አንድ መሰረታዊ የሆነ ችግር አለ። ያ ችግር ከተፈታ በኋላ ነው በጊዜያዊ ህዝባዊ መንግስትም በለው፣ በመንግስት ምንድን ነው አዋላጅ መንግስትም በለው፣ ወይንም ደግሞ even የአብይ መንግስት ጨርሶ በምርጫም እንደገና ይካሄድ በለው፣ በማንኛውም እንትን ብናስበው መጀመሪያ መፈጠር ያለበት እስክንድርን፣ ጀዋርን እና አሉላን ወይንም ደግሞ any ከነዚህ ከሶስት group ኦች፣ again I'm just using names just as an example, not to focus on people። ይሄ የእኛ generation የፈጠረው ችግር አለ። ምንድን ነው? አሁን intellectual ኡ opinion leader የምትለው ዘረኛ ሆኗል፣ tribalized ሆኗል። አማራ ደግሞ አሁን ከነጨራሹ jump start አድርጎ ይሄ tribalism የሚባለውን ነገር ወደ አዲስ ጥግ እየወሰደው ነው ያለው።
ይሄን tribalism እንዴት ነው የምናጠፋው ካል መጀመሪያ narrative መቀየር አለበት። እነ ጀዋር መጥተው ይሄ ነገር አላዋጣም ብቻ ብለው ማቆም አይችሉም። ወይንም ደግሞ እዛ ያንን ብለው ካቆሙ ለውጥ አይመጣም። ለውጥ ሊመጣ የሚችለው በ20 ዓመት በዛ ትርክት ላይ የተፈጠረውን ትውልድ እንዴት አድርገን ነው የምናስተካክለው? እንዴት አድርገን ነው አንዱ የአንዱ ጠላት አይደለም የምንለው? ለምሳሌ በፊት ጀዋር በሚያወራበት ጊዜ አማራው colonizer፣ ኦሮሞ colonized የሆነ ህዝብ እንደዛ አድርጎ ነበር የሚያወራው። አሁን ባመጣው ግን በ last article ኡ የሀገራችን ታሪክ አንዱ አንዱን እያስገደደ እያስገበረ የኖረበት ነው። ያ ደግሞ ሁሉም ሀገር ላይ የተሰራ ነገር ነው እና ያንን ነገር መለጠጥ የለብንም ብሎ ተቀብሏል። ያ ከሆነ እንዴት ነው አሁን ይሄ በዛ በዘር ውስጥ የተፈለፈለውን generation ወይ የተፈጠረውን generation በአማራም በለው በትግሬም በለው በኦሮሞም በለው እነዚህ ሶስት region ኦች ላይ የማወራው የእነዚህ ሶስት region elite ኦች ናቸው ለፖለቲካው ነቀርሳ የሆኑት ወይም የሆን ነው። ስለዚህ እነዚህ ሶስት group ኦች እንዴት አድርገው ነው የየራሳቸውን ህብረተሰብ ልክ ወደፊት መራመድ ካለብን አንዱ አንዱን የመወንጀል ነገር መቅረት አለበት። ምክንያቱም ሁሉም
ዶክተር፣ 3 ደቂቃ ነው የቀረህ።
እሺ፣ ሁሉም ነው በኦሮሞ ጊዜ በሞጋሳ ጊዜ እየተመለከትክ እንደሆነ የነበረው ጭፍጨፋ የነበረው ግድያ ለታሪክ ተወው እና ብዙ የኦሮሞ ልሂቃኖች የጻፉት ነው። ሚኒሊክ ያደረሰብን ከሚባለው የኦሮሞ ልሂቃኖች የጻፉትን ስታነብ ምን ያህል ጨፍጫፊ ምን ያህል ጨፍላቂ እንደነበረ ከማንም ያላነሰ ካልበዛ በስተቀር ማለት ነው። ኦሮሞውም ያንን አድርጓል፣ ትግራይም ያንን አድርጓል። የትግራይ መሪዎች ብዙዎቹ እኮ ነው የኔን የወሎን ንጉሶች ህዝቦች በኃይል ነው ያስገበሩት፣ በዲሞክራሲ አይደለም። ስለዚህ አማራ እንደዚህ ያደረገን የሚለው ትርክት ከ political narrative ውስጥ ካልወጣ ድረስ አሁን የምንነጋገራቸው ንግግሮች በጊዜያዊ ህዝባዊ መንግስት በለው እንደገና ከሚቀጥለው ምርጫ ላይ ተሳትፈን ለውጥ ለማምጣት መሞከር በለው ወይንም መንግስት አዋላጅ ብሎ ፕሮፌሰር መሳይ ያመጣውንም አይነት አስተሳሰብ እናምጣ የትም አያደርሰንም። በመጀመሪያ really honest የሆነ opinion leader ኦቹ እስካሁን ላደረግናቸው ጥፋቶች ሁላችንም part of this chaos ነን እና ወደፊት መራመድ ካለብን በአዲስ ምዕራፍ መጀመር አለብን ነው እንጂ ያንን baggage ተሸክመን መቀጠል አንችልም። ምክንያቱም እኛ የፈጠርናቸው ልጆች ኦሮሞ አማራን እንደ ጠላት የእናቱን ጡት እንደቆረጠ 5 ሚሊዮን ህዝብ ላይ genocide እንዳደረገ እያወራ፣ ትግራይ አማራውን እያወገዘ፣ አማራው ትግራይን genocide አደረገብኝ እያለ፣ ይሄንን ለፖለቲካ ፍጆታ ብለን የፈጠርነውን narrative retract አድርገን intellectual ኡ በዛ መጀመር አለበት። ያ ሳይጀመር የጊዜያዊ ህዝባዊ መንግስት የሚባል ነገር አንድ ላይ ብትሰበስባቸው እንደዚህ በጣም entrenched የሆነ የዘር ፖለቲካ ይዘው የሚመጡ ሰዎች እኔ አብይ ባለበት ቢቀጥል as much as እንደ አብይ አጥፊ መሪ በአሁኑ ጊዜ ያለ ብዬ አልገምትም። እንዲሁም ከ TPLF ም even ከደርግም ጋር ስትመለከተው የአብይ አካሄድ ያስፈራኛል ከማናቸውም የበለጠ። ሆኖም ግን ለውጥ የምንለው ለማሻሻል እስከሆነ ድረስ አይታየኝም እና በዚሁ ላብቃ። በጣም አመሰግናለሁ።
1 ደቂቃ ሰጥሃለሁ ዶክተር። ሌሎቹ ላይ አቋምህን at least ግለጽ። እስማማለሁ አልስማማም። ሶስቱ ጥያቄዎች ላይ አሁን አልተናገርክም።
መሳተፍ አለበት የሚለው of course ምርጫ እስካለ ድረስ መሳተፍ የግድ ያስፈልጋል።
Okay፣ ጦርነት ወይስ ሰላማዊ ትግል ነው በዘላቂነት የሚያዋጣ?
እሱ nuanced መሆን አለበት። Nuanced መሆን ያለበት ምንድን ነው? እኔ ቅድሚያ ብዬ አልልም ለሰላማዊ፣ preferred የሆነው ሰላማዊ መሆን አለበት። ግን የሰላሙ በር እስከተዘጋ ድረስ ቁጭ ብሎ ሰው አይታረድም ነው።
Okay። የሽግግር መንግስት ቢሳካ አብዛኛው ሰው ቢቀበለው ብልጽግና የዛ አካል መሆን አለበት የለበትም?
Of course, of course። አለበለዚያማ አለበት።
መሆን አለበት የለበትም? Okay, thank you ዶክተር። እሺ፣ በጣም ነው የማመሰግነው። በተቻለ መጠን የተመጣጠነ ጊዜ ብንሰጥ ለእያንዳንዱ ጥያቄ ጥሩ ነው፣ ሀሳባችንን ሳንገልጽ እንዳንቀር። ግን መጨረሻ ላይ አቋም ያልተገለጸበት ነጥብ ካለ አሁን እንዳደረግኩትኝ በ1 ደቂቃ ለማጠናቀቅ እድል እሰጣለሁኝ። ሁለተኛ ተናጋሪ የሚሆነው አቶ አሸናፊ አብርሃም። አቶ አሸናፊ አብርሃም ከደቡብ ክልል ናቸው፣ ከወላይታ፣ እና በዚህ በወላይታ የመብት ጥያቄ ዙሪያ በጣም ከፍተኛ የሆነ ትግል በማድረግ የሚታወቁ ናቸው። በአጠቃላይ በኢትዮጵያ ፖለቲካም የራሳቸውን ትንታኔ በመስጠት በሚዲያ ተሳትፎ የሚታወቁ ሰው ናቸው። ብዙዎቻችሁ ታውቋቸዋላችሁ የሚል እምነት አለኝ። አቶ አሸናፊ እድሉን ሰጥቻለሁ ለእርስዎ።
አሸናፊ ማን ያልከኝ? እዚህ ላይ የለም አሸናፊ።
አሸናፊ ባንቶ በአያቱ ስም ስላደረገው ነው አሸናፊ አብርሃም ነው ያልኩት እኔ። የአያቱ ስም ነው እሱ።
አድርጌያለሁ፣ unmute አድርጌያለሁ።
እሺ ቀጥል አቶ አሸናፊ።
እጅግ በጣም አመሰግናለሁ። እንደምሰማ ተስፋ አደርጋለሁ። በጣም በጣም ዛሬ ትልቅ ቀን ነው፣ ታሪካዊ ቀን ነው። ለዚህ ቀን ለዚህ መሰባሰብ ምክንያት ስለሆንከን አቶ ልደቱ as usual እጅግ በጣም አከብርሃለሁ። እጅግ በጣም ላመሰግንህ እወዳለሁ። አጠር አጠር ያሉ bulleted የሆኑ ነጥቦችን አነሳለሁ። ሁሉንም ጥያቄዎች፣ አጀንዳዎች address ማድረግ ስለምፈልግ ከአስፈላጊነቱ ብጀምር ያስፈልጋል አያስፈልግም የሚለው ምንም አጠያያቂ ሊሆን አይገባም ብዬ ነው ማምነው። ያስፈልጋል፣ ይቻላል አይቻልም የሚለውንም እኔ እንደሚቻል ሁላችንም የእኛ ጥረት ነው የሚወስነው እንጂ ይቻላል ነው። የማይቻልበት ምንም ምክንያት የለም። ምክንያቱም ለውጥ ዛሬ እኛ የምናመጣው ሳይሆን ከዚህ በፊት በበርካታ ታሪኮች በሀገራችንም በተለያየ ዓለምም ያየነው ነው። በቅርብ ጊዜ በወራት ጊዜ ውስጥ እንኳን ህዝቦች ታግሎ መንግስትን እንዳሸነፉ አይተናል። ከዛ በፊትም በ Arab Revolution በርካታ ለውጦች በህዝብ ትግል እንደመጡ ይታወቃል እና ምንም ጥያቄ የለውም። ግን እንዴት የሚለው ደግሞ ለዛም ይመስለኛል ይሄ ውይይት እንዴት አንድ ሰው መነሻ ሀሳብ አቀረበ፣ ያንን bold እንዲሆን ሁላችንም ግብዓት እየጨመርን input በ input እያሳደግን የተሻለ አገራዊ አጀንዳ አድርገን ከሰራን፣ ሁሉም ሰው ኃላፊነቱን ከተወጣ የማይቻል ነገር እንደሌለ ነው እኔ የሚታየኝ ማለት ነው። ስለዚህ ምንድን ነው እንዴት ነው ሊሆን የሚችለው የሚለው ነገር ላይ ባተኩር ደስ ይለኛል። ስለዚህ ሁሉንም የሚያስማማ አጀንዳ የመለየት ከዚህ በፊት አጀንዳ ለመለየት የተደረጉ ጥረቶች አሉ። በዛ በሰፊ ውይይት የተለዩ አጀንዳዎች አሉ። So በዛ ውስጥ ልዩነቶች አሉ። ከልዩነቶቹ አንዳንዶቹ አሁን ዶክተር ዮናስም የጠቀሳቸው አሉ። ከህገ መንግስት ጋር የሚያያዙ፣ ከፌዴራሊዝም ጋር የሚያያዙ፣ ከራስን በራስ ማስተዳደር፣ ከብሔር ፖለቲካ ጋር የሚያያዙ የተለያዩ ነገሮች አሉ። በተለይ ከህገ መንግስት ጋር የተያያዘ ለተነሳው እኔ እዛ ጋር ብዙ ሰው ሲያነሳ እሰማለሁ፣ ግን አንድም ሰው በትክክል የህገ መንግስቱን ችግር ሊያሳየኝ አልቻለም። አሁን በኢትዮጵያ ህገ መንግስቱ ራሱ ህገ መንግስቱ በቀደመው ስርዓትም በራሱ ህገ መንግስቱን በፈጠረው በኢህአዴግም ተተግብረዋል ወይ የሚለውን ነገር ማንም በትክክል ሊመልስልኝ የሚችል ሰው አላየውም። በተግባር ላይ በህገ መንግስቱ ላይ ትልልቅ መርሆ ከተቀመጡት ውስጥ አንዱ አሁን በርካታ ችግር እየፈጠረ ያለው ምንድን ነው? ዜጎች ከስፍራ ስፍራ የመንቀሳቀስ መብት፣ ሀብት ንብረት የማፍራት መብት ያለ ገደብ በህገ መንግስቱ የተረጋገጠ ነው። አማራ ከኦሮሞ ውጣ፣ ትግሬ ከአማራ ውጣ የመሳሰሉ ነገሮች ህገ መንግስቱ ላይ ስለሌለ አይደለም እየሆነ ያለው። እየሆነ ያለው ግን ህገ መንግስቱ ተግባራዊ ስላልተደረገ ነው። ስለዚህ ህገ መንግስቱን አሁን መነካካት፣ እኔ strictly ህገ መንግስቱ መነካካት የለበትም ብዬ የማምን ሰው ነኝ፣ አሁን ባለው ሁኔታ ማለት ነው። የአብዛኛው የኢትዮጵያ ህዝብ ፍላጎትም ያ እንደሆነ ይገባኛል። ያንን የሚፈልጉ በጣም ደግሞ የኢትዮጵያ ዋነኛ ችግር እሱ ነው ብሎ የሚያምኑ ሰዎች እንዳሉ አውቃለሁ። ግን አብዛኛው ሰው በተለይ የኢትዮጵያ ህዝቦች በራሳቸው ማንነት፣ ታሪክ፣ ባህል፣ ቋንቋ የማዳበር የመበልጸግ ያ ወደኋላ እንዲቀለበስም ምንም እንዲነካካ አይፈልጉም። እሱን እርግጠኛ መሆን ያስፈልጋል። ስለዚህ እኔም ራሴ አልፈልግም። ያ አይደለም ነው አሁን priority፣ ያ አይደለም። ነገሮችን prioritize አድርገን ብናስቀምጥ መጀመሪያ ላይ መምጣት ያለበት ያ አይደለም ነው። በኢህአዴግ ራሱ ያላከበረውን ህገ መንግስት አብይ መጥቶ ናደው እንዳለ አፈረሰው። ህገ መንግስቱ ባለበት ሁኔታ ተግባራዊ ቢደረግ ኖሮ ብዙ ችግሮች አይመጡም ነበረ። በሂደት ትንንሽ ልዩነቶች እየተሻሻሉ ሊሄዱ ይችላሉ ብዬ ነው ማምነው እና ይህን ከዛ አንጻር ቢወሰድ ጥሩ። ስለዚህ መፍትሄ ምንድን ነው? እንዴት ወደ ልዩነቶችን ማጥበብ፣ በብሔር በየራሱ ማህበረሰብ ዙሪያ ያሉ አክቲቪስቶችን፣ ፖለቲከኞችን እንዴት ማቀራረብ ይቻላል የሚባለው ነገሮችን ነጣጥሎ ማየት ያስፈልጋል ይመስለኛል። አሁን ዶክተር ዮናስም የተናገሩት ግለሰቦችን ስም ጠርቶ ከየራሳቸው ህዝብ አኳያ የሚያደርጓቸውን እንቅስቃሴዎች ለአገር ጠንቅ አድርገን ማየት የለብንም ብዬ ነው ማምነው። ምክንያቱም አሉላ ሰሎሞን ስለ ትግራይ ህዝብ committed ነኝ፣ የትግራይን ህዝብ መብትና ጥቅም ለማስከበር ጥረት አደርጋለሁ ካለ እሰየው፣ ምንም ችግር የለም። ጀዋርም የኦሮሞን or አቻምየለህ ታምሩ የአማራን እያለ አሸናፊ የወላይታን ሊል ይችላል። Okay, that's nothing to do with Ethiopian ማለት ነው። አጠቃላይ ኢትዮጵያ ላይ ሲመጣ ግን ኢትዮጵያን እንዴት ደግሞ በጋራ የሚለው ውይይት ያስፈልጋል። ስለዚህ አንዱ አካል ተነስቶ እኔ govern አደርጋለሁ፣ እኔ በእኔ term ና condition አገር መሰረታለሁ ብሎ የሚነሳው ቁጣ ይቀሰቅሳል። ሌላው ምንድን ነው? ሌላው ህዝብ እንዴት ታይቶ ነው እንደዛ የሚባለው? ስለዚህ በየአካባቢያችን የየራሳችንን ህዝብ advocate እናድርግ፣ that's totally fine። እንደ ሀገር ደግሞ ስንመጣ በእንደዚህ አይነት መድረክ፣ በሰፋፊ መድረኮች በጋራ ተወያይተን የጋራ የሆነ የሁላችንም የሚያስማማ ሀሳብ ምንድን ነው የሚለውን ነገር ከዛ ውስጥ ማውጣት ይፈልጋል። So ለዚህ ስብስብ እኔ recommend የማደርገው፣ ምናልባት አቶ ልደቱ into account እንዲወስድ የምፈልገው የሆነ ፍኖተ ካርታ ቢኖር፣ በቃ አጀንዳዎች እየተለዩ ነው፣ የሚያስማሙ የሚያግባቡ ነጥቦች እየተለዩ ነው ከሞላ ጎደል። የጋራ ፍኖተ ካርታ ኖሮ በዛ ፍኖተ ካርታ ላይ ስምምነት ላይ ከተደረሰ፣ አንዱ የአንዱን መብት የማይደፈጥጥ ከሆነ፣ ዋስትና የሚሰጥ ከሆነ ለምንድን ነው በጋራ መሆን የማይቻለው ነው? ለሺህ ዓመታት እኮ አብሮ የኖረ ህዝብ ነው። አንድ ሆኖም የኖረ አገር ነው። ስለዚህ
አቶ አሸናፊ 3 ደቂቃ አለህ እንድታውቀው ነው። በሌሎቹ ላይ አቋም ስላልገለጽክ።
ሰዓቱ በጣም እየሮጠ ነው። እንግዲህ ለማንኛውም ላሳጥረውና የፍኖተ ካርታ ማዘጋጀት ያስፈልጋል። የጋራ መርሆችን፣ principles፣ basic የሆኑ የጋራ መርሆችን መቅረጽ ያስፈልጋል። አጀንዳ መለየትና በተለይ ግብ ማስቀመጥ ያስፈልጋል። የጋራ ግብ ካለ ሁሉም ሰው toward that goal፣ ለምሳሌ አብይ አህመድ የኢትዮጵያ ዋነኛ ጠንቅ ነው በአሁኑ ሰዓት ከተባለ ሁሉም ጣቶች ወደ አብይ ብቻ ማነጣጠር ነው። የጎንዮሽ ትግል ማቆም አለባቸው። ያ ወደ ተሻለ ውጤት ያመጣናል ብዬ አምናለሁ። የሚያቀራርብ፣ ህዝቦችን የሚያቀራርብ ንዑሳን ኮሚቴ መመስረት ይቻላል። ከተለያየ ማህበረሰብ አሰባጥሮ ማለት ነው። እና ቅቡልነት ያለው በማህበረሰብ ዘንድ ተቀባይነት ተደማጭ የሆኑ ሰዎችን ተልኮ ሰጥቶ በዚህ አንጻር በሚዲያም በተለያየ መንገድ ስራዎች ቢሰሩ ለውጥ ማምጣት ይቻላል። ችግሩ ግን ዛሬ ነው ይህም እንኳን ውይይት በአቶ ልደቱ አማካኝነት የተጀመረው እንጂ ሁሉም በየፊናው ነው የሚሮጠው እንጂ በዚህ መልኩ መድረክ ተፈጥሮ ምንም አይነት ነገር አድርገን አናውቅም። እና ያ ነው እና ዛሬ የተሻለ ነገር ካሁን ወዲያ እጠብቃለሁ። በሁለተኛው አጀንዳ ላይ ግልጽና አንድ የግለሰብ ንብረት የሆነ ብልጽግና የሚባል ተቋም ነው ያለው እና ቡድናዊ ውሳኔ የሚሰጥበት፣ ተቋማዊ አሰራር የሚከተል፣ ብልጽግና የሚባል ፓርቲ ስለመኖሩ እኔ አላውቅም። ስለዚህ አንድ ግለሰብ ነው። ግለሰቡ ማንኛውንም ነገር ያደርጋል። የቡድን ውሳኔ፣ የስራ አስፈጻሚ፣ የምክር ቤት፣ የጠቅላላ ጉባኤ፣ ምንም አይነት ህግና ህግን የተከተለ አሰራር ምንም ነገር የለም በአብይ አህመድ ጋር። በዚህ ሁኔታ ብልጽግናን እንደ ተቋም መውሰድ በጣም አስቸጋሪ ነው። ተቋሙ ራሱ አብይ አህመድ ነው። ስለዚህ ከብልጽግና ጋር ውይይት አደረግን ከተባለ ከአብይ ጋር ነው። በቃ ምንም አንድና አንድ ነው። ስለዚህ አንቀበልም ብሏል። ጊዜ በዛ ላይ ማጥፋትም እኔ የሚያስፈልግ አይመስለኝም። በቃ አንቀበልም ብሏል። ተቋሙ አብይ ነው። ምንም ሌላ አማራጭ የተሻለ ነገር ማየት ነው። ግን አብይንና ሌሎችን ብልጽግና ውስጥ ያሉ ቅንና መልካም አገር አሳቢ የሆኑ ሰዎች ይጠፋሉ ብዬ አላምንም። እነዛን ነጣጥሎ ማየት ያስፈልጋል። ስለዚህ ይሄ ነገር ይሁን ቢባል እንኳን ብልጽግና minus አብይ በሚል ነው መተካት ያለበት። አብይ የሌለበት ብልጽግና። ምክንያቱም አብይ በዚህ ጉዳይ ላይ መፍትሄ ሊሆን የሚችልበት እድል ዜሮ ስለሆነ፣ ከዜሮም በታች ስለሆነ። ሌላው በሶስተኛው ኢትዮጵያ ውስጥ እየተካሄደ ያለው ጦርነት የእርስ በርስ አይደለም። የኔ ግንዛቤ ማለት እየተላለቁ እርስ በርስ ምናምን የሚለው ነገር የኢትዮጵያ ህዝቦች እርስ በርስ የሚያደርጉት ጦርነት አይደለም። የኢትዮጵያ ጦርነት የኢትዮጵያ መንግስት፣ አንድ ደቂቃ ስጠኝ አጠቃልላ። የኢትዮጵያ መንግስት ኢትዮጵያ ህዝቦች ላይ እያደረገ ያለው ጦርነት ነው ብዬ ነው የማምነው። ስለዚህ የኢትዮጵያ በዛ አረዳዳችን በዛ ከተስተካከለ መንግስትና ህዝብ ነው ጦርነት እያደረገ ያለው። አምባገነን ስርዓት በኃይል ህዝብ ላይ ለመጫን ነው እያደረገ ያለው። አራተኛውን ልዝለለውና አምስተኛ ምርጫ የሚባል ነገር አያስኬድም፣ አይጠቅምም። በምንም ታምር በየትኛውም ነባራዊ ሁኔታ በኢትዮጵያ ውስጥ ሊካሄድ አይችልም። ይካሄዳል ቢባል እንኳን አሁን በዚህ ሰዓት አጀንዳ ሊሆን አይበቃም፣ አይገባም። ምክንያቱም ምርጫ የኢትዮጵያን ችግር አይፈታም። የአማራን ችግር ምርጫ አይፈታም። የትግራይን ችግር፣ የኦሮሚያን ችግር ምርጫ አይፈታም። እስካልፈታ ድረስ እንደ አማራጭ ለምንድን ነው ጊዜ የምናጠፋው? በቃ አብይ አህመድ ስልጣን ይልቀቅ በሚለው ነገር ላይ ብቻ ነው ማተኮር ያለብን። Then
ላስቆም ነው አሁን።
የኢትዮጵያ ችግር 50% ይቀረፋል ብዬ አምናለሁ እና
አመሰግናለሁ አሸናፊ።
እግዚአብሔር ይስጥልን።
እሺ፣ okay። አድማጮች፣ ምናልባት መጀመሪያ ላይ አንድ አስተያየት ልሰጥ ሞክሬ ነበረ። አሁንም ግን ተደጋግሞ የሚነሳው እሱ ነው። ቅድም ዶክተር ዮናስም አሁን አሸናፊም የሽግግር መንግስት ለማቋቋም ቀላል ነው ወይስ ከባድ ነው፣ ይቻላል ወይስ አይቻልም? እሱ ዛሬ አጀንዳ አይደለም። እሱን እዚህ ቀደም ተወያይተንበታል። እኔም ያለኝ እምነት ምን እንደሆነ የምታውቁ ይመስለኛል። ቢቻል ኖሮ እኮ ይቻል ነበረ እስካሁን፣ በቀላሉ የሚቻል ነገር ቢሆን ኖሮ። እና ከ70% በላይ ያ የመሆኑ እድል ጠባብ ነው። ይቻ ሀገር እንድትቀጥል ከተፈለገ ግን ያስፈልጋል ነው። እና ያስፈልጋል አያስፈልግም የሚለው ላይ ብቻ አተኩረን አስተያየት ብንሰጥ ጥሩ ነው። ሌላው አሁን ያነሳኸው አሸናፊ የእንትን ጉዳይ፣ የዚህ የህገ መንግስት ጉዳይ፣ አጠቃላይ ህገ መንግስቱ ይሻሻል አይሻሻል አይደለም ጥያቄው። ይሄ ምክንያቱም አከራካሪ ሆኖ አልቀረበም። እሱ በቀኝም በግራም አብዛኛው ሊሻሻል ይችላል የሚል ሀሳብ ነው ያለው በአሁኑ ወቅት። ነገር ግን ምንድን ነው የሚሻሻለው የሚል ነው። እና ተነጥላ የቀረበችው ነገር የብሔርተኝነት ፖለቲካ ህገ መንግስታዊ መሆኑ ተገቢ ነው ወይስ አይደለም፣ ይጠቅማል ወይስ አይጠቅምም ነው። ስለዚህ ሌሎች አስተያየት ሰጪዎች ሀሳብ ስትሰጡ እዛ ላይ ብታተኩሩ ጥሩ ይሆናል። የምርጫውን ጉዳይ ይጠቅማል የሚል ነገር አልተነሳም። ምርጫ እኔ ይጠቅማል ብዬ አላምንም። የኢትዮጵያን ችግር ይፈታል ብዬ አላምንም። መንግስት ግን እስከቀጠለ ድረስ 2018 ምርጫ ይካሄዳል፣ ጥርጥር የለውም። እስከቀጠለ ድረስ ከተካሄደ መሳተፍ አለብን ወይስ የለብንም ነው ጥያቄ። ስለዚህ በዛ መልኩ ብንመልሰው ጥሩ ይመስለኛል። ሰዓትም ይቆጥባል፣ የምናስተላልፈውንም መልዕክት ግልጽ ያደርግልናል ማለት ነው። የቀጥሎ እንግዳችን ዶክተር አበባ ፈቃደ ይባላሉ። ለብዙዎቻችሁ ዶክተር አበባን ማስተዋወቅ የሚያስፈልግ አይመስለኝም። ባልሳሳት የስነ ልቦና ሐኪም ነች ወይም ባለሙያ ናቸው። እኔ ሳቅ ከ20 ዓመት በፊት ጀምሮ፣ ምናልባትም ወደ 27 28 ዓመት ጀምሮ በኢትዮጵያ ፖለቲካ በተለይም በአማራው የፖለቲካ እንቅስቃሴ ውስጥ የጎላ ተሳትፎ የነበራቸው ናቸው። አሁንም በተለያዩ መገናኛ ብዙሃን አስተያየታቸውን በመግለጽ፣ አቋማቸውን በመግለጽ የሚታወቁ ናቸው። በነገራችን ላይ በአጋጣሚ ሆኖ ዶክተር ዮናስ፣ አቶ አሸናፊ፣ ዶክተር አበባም ከዚህ ቀደም በዚህ ርዕሰ ጉዳይ ላይ በተካሄዱት ውይይቶች ሀሳባቸውን የገለጹ ሰዎች ናቸው እና በአብዛኛው ያላቸው አቋም ይታወቃል ማለት ነው። እና ዶክተር አበባ፣ እድሉን አሁን ለእርስዎ እሰጣለሁኝ፣ መውሰድ ይችላሉ። 10 ደቂቃ አለዎት።
እሺ፣ እግዚአብሔር ይስጥልኝ። እንደምን ዋላችሁ ሁላችሁም፣ እንደምን አመሻችሁ በያላችሁበት ቦታ። አመሰግናለሁ አቶ ልደቱ። እኔ እንኳ መንገድ ላይ ስለሆንኩ እንደው ቀደም ብዬ ብሰማና ኋላም ደግሞ ተመልሼ ለመግባት እሞክራለሁኝ። አንዳንድ ነገሮችን ለመጠቆም ብዬ ነው። ብዙ ትንታኔ ውስጥ ከአሁን ከተናገሩትም ከአቶ ልደቱም አቀራረብና frame ኡ ላይ፣ የችግሩ frame ላይ ለየት ያለ መልእክት ስላለኝ ነው። እና እንዳልከው አቶ ልደቱ፣ አንዱ የኔ ትኩረት ኢትዮጵያም ሆነች በኢትዮጵያ ውስጥ የሚኖሩ የተለያዩ ማህበረሰብ አሁን በጎሳ በምን ራሱንም ቢያደራጅ መሰረታዊ ችግር አለ። ይሄን መሰረታዊ ችግር፣ የችግሩን መሰረታዊ ምንጩን ካላወቅነው አሁን ያየኋቸው frame ኦች፣ ችግሮቹን frame የሚደረግበት አካሄድ መልስ ሊሆን አይችልም። እስከ ዛሬ 30 ዓመት ሙሉ እንደተደረገው ውሃ ቅዳ ውሃ መልስ እንዳይሆን የሚል ስጋት ኖሮኝ አካሄዱን ራሱን አንደኛው ባለፈው 30 ዓመት ወይም የወያኔ ስርዓት በሚገባበት ጊዜ ኢትዮጵያ የምትባል ጥንታዊ አገርን recognize የማያደርግ ህገ መንግስት ደንግጎ ነው የገባው። ለማስተዳደር አይደለም። በዛ ህገ መንግስት መሰረት ኢትዮጵያን ብሔራዊ ህልውናዋን፣ አገራዊ አንድነቷን፣ የህዝቧን አንድነት አስጠብቆ የሚቀጥል ሳይሆን አፍርሶ የተለያዩ ማህበረሰቦችና ጎሳዎች የተጠራቀሙባት ቦታ ነው ያደረጋት አይደል? ህዝቡ ብሔር ብሔረሰቦች። ይሄ አስተሳሰብ መሰረታዊ ችግር አለው። ይሄ መሰረታዊ ችግርም ኢትዮጵያ በምትዘምንበት ጊዜ ወይም ዘመናዊ ትምህርት ምን እየተባለ በገባበት ጊዜ ኢትዮጵያውያን በራሳቸው እንዳያስቡ፣ ችግራቸውንም በቅጡ እንዳያውቁትና የሌሎች መሳሪያ እንዲሆኑ፣ አሁን እዚህ ያላችሁ ብዙዎቻችሁ ታውቃላችሁ። አቶ ኪሲንጀር፣ ዶክተር ኪሲንጀር ያስቀመጠውን document በየእንትኑ አይታችኋል። ኢትዮጵያን ለዘላለም የቀይ ባህርን አካባቢ ለመቆጣጠር ኢትዮጵያን በጎሳ በምን እየከፋፈልን አንዱን እየደገፍን አንዱን እያወደቅን እንቀጥላለን ብለዋል። ይሄ ፖሊሲ በአሜሪካም አልተቀየረ፣ በእኛም ሀገር በስራ ላይ ተቀምጧል። የኔ አንዱ ለዚህ ላለው ስብስብ ውይይት አስፈላጊ ነው፣ በዛ አምናለሁኝ። ግን ከላይ ከላይ ያለውን ሳይሆን deep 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 መሰረቱ ምንድን ነው? ማን ነው ለዚህ ያበቃን? ምን አይነት ኢትዮጵያዊ በራሱ ላይ የሚተማመን የራሱ ርዕዮተ ዓለም ይዘን ነው የምንጓዘው የሚለው እንዲፈተሽ ስለምፈልግ ነው። Framework ኡ ይህንንም የተገነዘብኩት አሁን እንደ ትንሽ አንድ 5 ደቂቃ ተናግሬ ወይም ኋላ እመለስበታለሁ። ልል ያሰብኩት ምንድን ነው፣ በተዘረዘሩት አምስት ጥያቄዎች ለመመለስ ጥያቄው ራሱ አግባብ ሆኖ ስላላየሁት ነው። ለምን ብትለኝ አቶ ልደቱ፣ አሁን ለምሳሌ ካነሳችሁት ሁላችሁም አንድ ነገር ይሄ የአብይ መንግስት ያደረገው በደልና ሀገሪቷንም ህዝቧንም እያረደ እያሳረደ አገር ሊያፈርስ ደርሷል። በዚህ እንስማማለን ነው የምትሉት ሁላችሁም። በጣም መጥፎ አደገኛ ሰው ነው ተባለ። ግን ይሄን አደገኛ ሰው ደግሞ አቅፈን ደግፈን አብሮ እንዲሰራ መፈለግ፣ ይሄ የተቋቋመው ህገ መንግስት ኢትዮጵያዊነትንና የኢትዮጵያን ህዝብ ለማስተዳደሪያ ሳይሆን ለውጭ ኃይሎች እና ኢትዮጵያን አዲስ ቅርጽ ለመስጠት ከዓለም አቀፍ አንጻር የተሰራ መሆኑን እያወቅን ያንን ደግፈን እንሄዳለን። ምርጫው የውሸት እንደሆነ አሁን ወንድሜ እንደተናገረው ባልጽግና ነው ብልጽግና የሚባለው entity እንደሌለ፣ ፓርላማ እንደሌለ እያወቅን ግን እንዳለ አስመስለን እንሄዳለን። እና አንድ ልጠቁም የምፈልገው እኔ ምንድን ነው፣ ከሙያ አንጻር አሁን ካልከው የተፈጠረውም ህገ መንግስት ሰው የሰራው ነው።
አይደል? እግዚአብሔር ወርዶ አልሰራልንም። ቢበላሽም ባይበላሽም፣ በውጭ ኃይሎችም influence ቢሆን፣ ኢትዮጵያዊነቱን የለቀቀ ቢሆን፣ ማህበረሰባት አሁን ወንድሜ እንደተናገረው ለሺህ ዓመት የኖሩትን እንደገና ደግሞ ለመበታተንና እርስ በርስ ለማጋጨትና ለውጭ ኃይሎች መኖሪያ እንድትሆን መደረጉን ትተን፣ ይሄንን ግን ችግሩን የማይፈታ እንደሆነ እያወቅን፣ እነዚህ ሁሉ የተሰሩት በሰው ነው። ሰዎች ነን እኛ፣ መቀየር እንችላለን። አይቻልም የሚባል ነገር አንዱም ልናገር የፈለግኩት ለዚህ ነው። አንድ symptom ነው የምናነሳው። ሁለት በምሰማቸው ነገሮች ሁሉ አሁን ስር ሰዶ 30 ዓመት ምናምን፣ 1000 ዓመት አብረው የኖሩ ሰዎች በ30 ዓመት የተንኮልና የግጭት ምክንያት ማንነታቸውና ምንነታቸው ሊፋቅ አይችልም። Deeper ነውና፣ ከአንድ ትውልድ በላይ ነውና። ለምንድን ነው ግን አይቻልም የምንለው? Everything that we see በምድር ላይ ሰው በ mind ኡ አስቦት ግን ሀሳባችን ነው። ሀሳቡን አስቦ አርቅቆ ህይወት ሰጥቶት በስራ ላይ ይተረጎማል። ይሄን ልናደርግ ለምን እኛ አንችልም? ለምንድን ነው አይቻልም የሚለው የበዛው ማለት ነው። ችግሩን ከፈጠሩ ሰዎች ጋራስ ደግሞ ችግር መፍትሄ ያለው መንግስት ችግር ፈጣሪ ነው። እኔ አሁን መጨረሻ የተናገረው ወንድም እንዳለው የምንፈልገው ምንድን ነው? የኢትዮጵያ ሕዝብ በሰላም፣ በእኩልነት በልጽጎ እንዲኖር ነው የምንፈልገው። ይህ ከሆነ ይሄን ሊያስደርገው ያልቻለውን ኃይል የመጀመሪያው ተግባር በተጓዳኝ የሚደረግ ነው። ቅድም ያልኩት ይሄ መሰረታዊ የሆነውን በአስተሳሰብና በአእምሯችንም ሆነ በ intellectual እንትና ማንነታችን ላይ በጣም እንትን ምንድን ነው ጉድፍ የበዛበትና ደካማ የሆነ የባዕድ ተሸካሚ ሀሳብ መሆኑ እንዳለ ሆኖ፣ እሱ እስኪጠራ ተብሎ ግን ህዝብ እየተገደለ በአማራው ህዝብ ላይ ቅድም እንዳለ ወንድሜ እርስ በርስ ጦርነት የለም ኢትዮጵያውያን ውስጥ፣ መንግስት ተብዬዎች ናቸው ሁልጊዜም ያንን የሚፈጥሩት። አሁንም በአማራው ህዝብ ላይ ጦር ታዞ ግድያ እየተደረገ ነው። ይሄን አንፈልግም ካልን የኔ አጭሯ አቶ ልደቱና ሌሎቻችሁም ምንድን ነው የምንፈልገው? ይሄ ነው። ይሄን የምንፈልገውን የእውነት የምንፈልገው ከሆነ በአንድ ልብ ነው እንጂ የሚካሄደው በሁለት ልብ አይካሄድም። ከሆነ እሺ፣ ካልሆነ እሺ፣ እሺ ካሉን እሺ፣ እሺ ካላሉን እሺ የሚለው አካሄድ አሁን እነዚህ በአምስቱ ነጥብ ባነሳቸው የማይቻል ነገር በምድር ላይ የለም። All is possible። ምን ያህል probability ምንድን ነው? ምን መደረግ አለበት? ምን ይጠይቅብናል? ሌላ ጥያቄ ነው። So አንድ የጠራ ምንድን ነው የምንፈልገው የሚል የጋራ ምኞት ያስፈልጋል። ያንን ግን ሁለት ልብ ሆኖ ምንም ነገር አይሰራም በምድር ላይ። ሁለት ልብ ሆኖ ቤት አይቆምም። የሰው አእምሮ ጤነኛ አይሆንም። ትዳር አይቆምም። አገር አትቆምም። በመንፈሳዊም በስጋዊም ሳይንስ የታወቀ ነው።
ዶክተር አበባ፣ 2 ደቂቃ ተኩል ነው የቀረው።
እሺ፣ ጥሩ ጥሩ። እና የችግሩን understanding ማወቅ ይኖርብናል። የችግሩ መሰረትን በጥልቀት ኢትዮጵያውያን ምሁራን ከኢትዮጵያዊ perspective በማየት መነሻቸው ኢትዮጵያዊ በመሆን እንጂ በባዕዳን የግራና የቀኝ በመጣው በማየት አሁን ያልከውን frame እንደማይሰራ ነው። ይሄ አሁን ምርጫ ይደረግ አይደረግ ብሎ ጨዋታ የምንፈልገው አንድ ነገር ነው። የአብይ መንግስት መውረድ አለበት። እሱን አስወርዶ ኢትዮጵያውያን ሀገር መመስረት አይችሉም፣ መንግስት መመስረት አይችሉም የምንል ከሆነ የራሳችን ባዶነት ነው። We deserve ባርነት ማለት ነው። ስለዚህ እኔ እንደውም የሚተርፈኝ ይኖራል ብዬ ነበረ። Conflict ፈጣሪውና ገዳዩና ተገዳዩ አንድ ላይ ተቀምጠው ይሰራሉ ብሎ ማሰብ፣ አብይ ከሄደ ችግር ነው የሚለው አሁን በጣም እሱ ራሱን የቻለ አነጋጋሪ ነው። እና የእኔ አመለካከት ትርክቱ ይቀየር፣ አእምሯችን መቀየር አለበት። በተበላሸ አእምሮ የጠራ፣ በተበላሸ ስል በስብዕናችን ሳይሆን በእውቀታችን የተሞላው እውቀት የራሳችንን አይደለንም። እና ጨቋኞች ደግሞ የራስን የእኛን ጭንቅላት እስከተጠቀሙበት ድረስ፣ እስከያዙት ድረስ የእነሱን ስራ ስንሰራ እንኖራለን ለማለት ነው። ከሌላ perspective ለመምጣት ብዬ ነው። የአማራውን ቅድም ዶክተር ዮናስ ያለው ዱባና ቅል እየቅል ይላል ያገሬ ሰው። ስለዚህ በወያኔ ተፈልፍሎ የተፈጠረ የጎሳ consciousness የኢትዮጵያ conscious ኢትዮጵያ ኢትዮጵያ ሀገር ነች፣ ሌላው ማህበረሰብ ነው። እኩል የምናይበትም አይደለም። ያ ከአማራው የህልውና ትግል ጋር መያያዝ የለበትም። ይሄ ለወደፊቱ አሁን እንደተጀመረው ውይይት ማድረግና framework ኣችንን መቀየር ነው ላለው አቶ ልደቱ አመሰግናለሁኝ።
እሺ፣ እንዳውም አንድ 20 ደቂቃ 20 ሰከንድ አትርፈዋል ዶክተር አበባ፣ ከልብ ነው የማመሰግነው። ዞሮ ዞሮ ምንድን ነው፣ በተቀመጡት አምስት ጥያቄዎች ላይ አቋመዎትን አልገለጹም። ሌላ ርዕሰ ጉዳይ ላይ ነው ንግግር ያደረጉት። በእኔ እምነት፣ ይቅርታ፣ እንትን ደጋግመን ርዕሶቹ ምንድን ናቸው፣ በዛ ላይ አቋማችንን እንድንገልጽ ነው የሚፈለገው፣ ሌላ ውይይት ክርክርም የለውም በሚል አስቀድመን አሳውቀናል እና እኔ ጠብቄ የነበረው በነዛ አምስት ነጥቦች ያለዎትን አቋም ያሳውቁናል የሚል ነበረ። እንግዲህ ስላልፈለጉ እርስዎ አሁን አጠቃላይ የሆነ የችግራችንን ስረ መሰረት እሱን ተመልሰን ማየት አለብን የሚል ነው። መጥፎ ሀሳብ አይመስለኝም። ነገር ግን ሌላ መድረክ ላይ እሱን ማዘጋጀት ይቻላል። እኔ እስካሁን ድረስ በነበረኝ የፖለቲካ ቆይታ በእሱ አጀንዳ ላይ ለብዙ ዓመታት ተነጋግረናል። አሁን ምን ይደረግ የሚለው ላይ ነው ትኩረት መስጠት የፈለግነው። ወሳኙ ነገር እሱ ይመስለኛል። ችግራችንን ከሞላ ጎደል እናውቀዋለን የሚል እምነት ነው ያለኝ እኔ። የእርስዎን ሀሳብ አከብራለሁኝ። ስለዚህ ሌሎች ተናጋሪዎች በተቻለ መጠን ስለተጋበዛችሁ ልናግድ አንችልም። ነገር ግን በተቀመጡት አምስት ጥያቄዎች ላይ ያላችሁን አቋም እንድትገልጹ ነው የሚፈለገው። ምክንያቱም አንድ ውይይት ሲካሄድ ርዕሰ ጉዳይ አለው። በማንኛውም ጉዳይ ሊሆን አይችልም እና በዚህ በተካሄዱት የውይይት መድረኮች ተጨምቀው አከራካሪ፣ አወዛጋቢ ሆነው የወጡ ጥያቄዎች ናቸው እነዚህ አምስት ጥያቄዎች። እኛ እንዲሁ በእኛ ፈቃድ የመረጥናቸው ሳይሆን መድረኩ የሰጠን ነው። መድረኩ በእነዚህ ጥያቄዎች ላይ አከራካሪ መሆኑን፣ ሰዎች በሀሳብ እንደተለያዩ ስላየን ነው አሁንም እንደሚታየው እነዚህ ነገሮች ያመጣናቸው እና በእኔ እምነት በጣም ቁልፍ የሆኑ የፖለቲካ አወዛጋቢ ጥያቄዎች ናቸው። በእነዚህ ጉዳዮች ላይ አንድ አይነት መግባባት መድረስ ለወደፊቱ የትግል መጠናከር፣ የምንፈልገውን ትብብር ለመፍጠርም እጅግ አስፈላጊ ቅድመ ሁኔታ ነው የሚል እምነት አለኝ እና ተናጋሪዎች በነጥቦቹ ላይ ብታተኩሩ ጥሩ ይመስለኛል። እውነቱን ለመናገር በአምስቱ ጥያቄዎች ላይ ያለንን አቋም ለመግለጽ አንድ ደቂቃም በቂ ሊሆን ይችላል። ነገር ግን ሌላውን 9 ደቂቃ ለማብራሪያ መጠቀም ይቻላል እና አቋማችሁን ሳትገልጹ ባትቀሩ ጥሩ ይመስለኛል። ይሄን እንደው ከይቅርታ ጋር ደግሜ መናገር ስለፈለግኩ ነው። አሁን ሌላው ተናጋሪ፣ አሁን አራተኛ የጋበዝናቸው አቶ ዩሱፍ ኢብራሂም ነበሩ ከኖርዌይ። ነገር ግን ያልታሰበ ጉዳይ ገጥሟቸው ወደ ኤርፖርት እየሄዱ ነው እና አልቻልኩም እና አድማጮችን ይቅርታ ጠይቅልኝ ብለዋል። እሳቸው እንዳያችሁት ባለፉት የውይይት መድረኮች ተሳትፈው ነበር በዚህ ርዕሰ ጉዳይ ላይ፣ ከአፋር ናቸው እና ዛሬ ግን በአጋጣሚ ሆኖ ይሄን ውይይት miss አድርጌያለሁ። በጣም ነው ያዘንኩት እና አዘጋጆቹንም ተሳታፊዎችንም ይቅርታ ጠይቅልኝ ብለዋል እና አቅርቤያለሁ። ቀጥሎ ገብተዋል ብዬ አምናለሁኝ። አቶ ባይሳ ዋቆያ ካሉ፣ አቶ ባይሳ ዋቆያ፣ ካሳ ፈልግልኝ list ላይ ገብተው እሳቸው ካሉ፣ እሳቸው ሰው ናቸው። የኦሮሚያ በብዙ አገሮች በከፍተኛ ኃላፊነት የሰሩ የተማሩ ሰው ናቸው። ታውቋቸዋላችሁ የሚል እምነት አለ። ምክንያቱም በተለያየ መገናኛ ብዙኃን እየቀረቡ ከአሁን ቀደም በኢትዮጵያ የፖለቲካ ጉዳይ ላይ ሀሳባቸውን የሚያካፍሉ ሰው ናቸው። አቶ ባይሳ አሉ?
አለሁ፣ እሰማለሁ።
አልገቡም?
እሰማለሁ።
ካሳ ይታያል ስማቸው?
ይሰማል፣ ይሰማል። Unmute አድርጌያቸዋለሁ። ይሰማሉ።
እኔ እየሰማኋችሁ ነው።
አቶ ባይሳ?
እኔ እየሰማኋችሁ ነው።
መቀጠል ይችላሉ።
Good. ሁሉ አስቀድሞ አቶ ልደቱ ከዚህ በፊትም ደጋግሜ እንዳልኩት ይህን initiative ወስደው በተለያየ ደረጃ የኢትዮጵያ ጉዳይ ያገባናል ብለን ለምንናገር ለምንጽፍ ሰዎች ጥሪ አቅርበው በዚህ webinar ተካፋይ እንድንሆን ስለጋበዙን ከልብ አመሰግናለሁ።
ሌሎችም ይህንኑ ፈለግ ተከትለው ተመሳሳይ initiative ቢወስዱና የኢትዮጵያን elite ኦች፣ የፖለቲካ ፓርቲዎች እና አክቲቪስቶችን ሁሉ እንደዚሁ በአንድ መድረክ ላይ አሰባስቦ ማወያየቱ ጥሩ ይመስለኛል። ምክንያቱም ከውይይት ብዙ ነገር ይገኛል። ሁላችንም በየፊናችን የራሳችን ይዘን ከሄድን ግን አንድም መፍትሄ ላይ ልንደርስ አንችልም። ጥያቄዎቹን በቅደም ተከተል ለመመለስ ያህል የሽግግር መንግስት፣ መጀመሪያው የሽግግር መንግስትን ማቋቋም አይቻልም አይደለም፣ ማቋቋም ይቻላል። ቁም ነገሩ የምንመኘውን ዘላቂ ሰላምና ዲሞክራሲን ወይም ደግሞ ባጭሩ ከዚህ ቀውስ ሊገላግለን ይችላል ወይ ነው። እኔ በ theory ደረጃ ቢቋቋም ከዚህ ችግር ሊያወጣን ይችላል። ምክንያቱም ችግራችን የትየለሌ ነው፣ በጣም አሳሳቢ ነው። ሀገራችን ታማለች። ታማሚ ሰው ደግሞ ምንም አይነት መድኃኒት ብታቀብሎ የሚያዋጣ አይነት ነው። ስለዚህ ቢቋቋም የሚያዋጣ ይመስላል። እኔ ችግሩ የሽግግር መንግስት እኔ በግሌ እንዳየሁት እንደተረዳሁት ከሆነ ለማቋቋም እጅግ በጣም ከመንግስታት ሁሉ እጅግ በጣም አድካሚ ሽግግር መንግስት ማቋቋም ነው። ቀለል ብሎ ሊታይ የሚቻለው ግን ለምሳሌ ሁለት ታሪካችንን ከወሰድን ከዚህ በፊቱን የ66 እና የ91ን፣ በ66ቱ ጊዜ ህዝቡ ከዳር እስከ ዳር ተነስቶ ነው በሰላማዊ ትግል የኃይለሥላሴን መንግስት ከስልጣን ያወረደው እና ህዝቡ ግን ነቅቶ ስላልተደራጀና ስላልታጠቀ በጊዜው የነቃ የተደራጀውና የታጠቀው የወታደራዊ መንግስት ስልጣን ወስዶ ጊዜያዊ ወታደራዊ መንግስትን አቋቋመ። ይህም በመሆኑ ይህ ኃይል ለራሱ በሚመቸው በሚከተለው ideology መስፈርት የራሱን ጊዜያዊ መንግስት የሚያገለግሉትን ግለሰቦችና ድርጅቶችን መርጦ ቢሮክራሲውን አቋቋመ፣ መንግስትን አቋቋመ፣ የውጭ ፖሊሲዎችን ነደፈ። ያ ኃይል በሚፈልገው ልክ ጊዜያዊ መንግስቱን ሰራ፣ በራሱ ቅድ ማለት ነው። Custom tailored ነው የ66። 90 91ዱን the same thing፣ በጊዜው ስልጣን የወሰዱ የታጠቁ ኃይላት ሲመጡ የጊዜያዊ ሽግግር መንግስትን ሲያቋቁሙ እንደሚመቻቸው አድርገው፣ በዚህ ላይ TPLF ነው target የማደርገው፣ ለእሱ እንደሚመች ተደርጎ የሚፈልጓቸውን ተቋማትና ግለሰቦች ሰብስበው ግማሹን constitution፣ draft constitution የሚያረቁ፣ ሀገር የሚገዙ ሚኒስትሮችን፣ ዲፕሎማቶችን ሁሉ የሾመው ለጊዜው የማስተባበር ኃይል ጉልበቱም የሰውም የ material ም ጉልበት ያለው የኢህአዴግ መንግስት ነበር፣ የ TPLF መንግስት ነበር። ስለዚህ የሽግግር መንግስትን ስራ ላይ ለማዋል ከተፈለገ አንድ አስተባባሪ ኃይል ያስፈልጋል፣ ጉልበት ያለው። የሽግግር መንግስቱን ለማቋቋም ብቻ ሳይሆን ከተቋቋመ በኋላ እንዲሰራ ድጋፍ፣ logistic፣ administrative support ሊሰጥ የሚችል ኃይል ያስፈልጋል። ዛሬ ኢትዮጵያ ውስጥ እናቋቋማለን የሚለው ሽግግር መንግስት በዛ መልክ ከተፈለገ ማን አስተባብሮ ይህን ሁሉ administrative logistic ኡን፣ ሰዎቹ መረጣውን ሁሉ coordinate የሚያደርገው? ይህ እንግዲህ በመንግስት ደረጃም ብቻ ሳይሆን በእያንዳንዱ ብሔር ውስጥ ዝቅ ብለን ከገባን ብዙ ችግር ነው ያለው። ተባብሮ አብሮ የመስራት ባህል የለንም፣ አንስማማም። ብሔርተኝነት unprecedented የሆነ ክስተት ሆነዋል። እያንዳንዱ ሰው ከብሔሩ ውጭ ማሰብ አይችልም። እንግዲህ ስለ ህዝብ ሳይሆን የምናወራው ስለ elite ኡ ነው። ሚዲያው ራሱ ሳይቀር ስለሚወክለው elite ነው እንጂ የሚያወራው ስለ ኢትዮጵያ ችግር አይደለም። በዚህ ሂደት ውስጥ ማን ነው አስተባብሮ ይህንን ጊዜያዊ ሽግግር መንግስትን ሊያደራጅ ይችላል የሚል አካል ስለሌለ በእኔ ግምት practical አይሆንም። ፍላጎቱ እንዳለ ቢሆንም ስራ ላይ ሊውል አይችልም። የወቅታዊ ሁኔታ ያስገድዳል። ሁለተኛው የዶክተር አብይ መንግስት በሽግግር ብልጽግና ወይም ሽግግር መንግስት ውስጥ ሊገባ ይችላሉ የሚለውን በግሌ እኔ ዶክተር አብይና ብልጽግና ለይቼ አላይም። ምናልባት ግለሰብ character ልዩ ሊሆን ይችላል፣ ግን መንግስት አለ፣ ተቋማት አሉ፣ ወታደርም civilian አለው። ይሄ መንግስት exist ያደርጋል። ዓለም አቀፍ ማህበረሰብ ይደግፈዋል። እኔ እስከማውቀው ድረስ የራሱም ደጋፊዎች አሉት። 10 ምናምን ሚሊዮን የሚቆጠር የፓርቲው አባላት አሉ። እንግዲህ ይደግፉት አይደግፉት በ theory መሰረት ይደግፉታል። እንዳልኩት የራሱ ወታደራዊና ሲቪላዊ ተቋማት አሉ። ብቻውን ተንጠልጥሎ አይደለም ይሄ መንግስት ያለው።
Unlike 1991 ይህ መንግስት ግን ከውጭ ሀገር መንግስት፣ ዓለም አቀፉ ማህበረሰብ ይህንን መንግስት አይጠላውም። Although they would have preferred maybe ሌላ ሰው፣ ባለው ሁኔታ ግን እስከማውቀው ድረስ ይህንን መንግስት የሚተካ ኃይል የለም ብሎ ነው የሚገምቱት። ስለሆነም እኛ ተቃዋሚ ኃይሎች በሚያደርጉት ጸረ መንግስት እንቅስቃሴ ላይ እንደ 1991 አይነት፣ የ17ቱ ወያኔ ጊዜ አይነት ድጋፍ የሚሰጡ አይመስለኝም። ስለዚህ ይህ መንግስት የሽግግር መንግስቱ ቢቋቋም፣ እኔ ይቋቋማል ብዬ አላስብም፣ ከላይ እንዳልኩት ወይም ተመሳሳይ፣ እኔ አሁን በሚቀጥለው ጊዜ ምናልባት ልደቱም ሌላ ነገር ሊል ይችላል። በሌላ መልክ ቢዘጋጅ ይሄ ነገር፣ ሽግግር መንግስት አሁን ከዚህ ቀውስ ለመምጣት ምን ያስፈልገናል፣ ምን ማድረግ እንዲሁ በደፈናው ቢቀመጥ የተለያዩ ሀሳቦችን መስጠት ይችላል። ግን ዶክተር አብይ እና ፓርቲው በዚህ ውስጥ መካተት አለበት። Compared to ሰላማዊ ትግልና የትጥቅ ትግልን በተመለከተ እኔ ከዚህ በፊት ደጋግሜ ብያለሁ። እኔ 100% የትጥቅ ትግል አስፈላጊ አይደለም። ኢትዮጵያ ውስጥ ብቻ ሳይሆን የትም ዓለም ላይ ትጥቅ ትግል ማለት ሰውን ትገላለህ። ለሰው ልጅ መብት ብለህ እየታገልክ ሰውን መግደል contradictory ነው። ስለዚህ ጠመንጃ የያዙ ሁሉ ሰውን ገዳይ እስከሆነ ድረስ መንግስትም ይሁን ተቃዋሚ ኃይልም ይሁን ማንም ይሁን ጠመንጃን ይዞ፣ በኢትዮጵያ context የምናወራ ከሆነ ኢትዮጵያዊን ነው የሚገለው። ማንኛውም ጠመንጃ ያነገተ ኢትዮጵያዊ ዛሬ ኢትዮጵያ ውስጥ የሚገለው ኢትዮጵያ ነው። መከላከያው ምናልባት ድንበር ሊያስከብር ከሶማሌ ከሱዳኑ ጋር ይጋጭ እንደሆነ እንጂ ሌሎቹ ኢትዮጵያውያን ነው የሚገሉት። ማና ኢትዮጵያ ውስጥ ያሉ ታጣቂዎች በሙሉ ኢትዮጵያውያንን የሚገሉት ከእነሱ ጋር በሀሳብ የማይጥመው። ስለዚህ እኔ ሙሉ በሙሉ የኢትዮጵያ ፖለቲካ ከጠመንጃ ነፃ ሆኖ ሰላማዊ ትግልን የሚደግፍ የዲሞክራሲ ባህልን ማስፈን አለብን እላለሁ። አራተኛው ብሔርተኝነት ትክክል ነው ትክክል አይደለም ሳይሆን ህገ መንግስታዊ ሆኖ ህገ መንግስት ውስጥ መቅረቡ ከጊዜው አንጻር አስፈላጊ ነው። ምክንያቱም ስልጣን የያዙት 99 ብሔርተኛ ድርጅቶች ስለነበሩ ከዚህ ውጭ ሊሆን አይችልም። Constitution ውስጥ መካተቱም እኔ አደጋው አልታየኝም። ምክንያቱም የአንቀጽ 39ን እንኳ ብናነሳ አንድ ትልቅ እንግዲህ ሌላ ቦታ ላይ ያልታወቀ ነው የሚባለው፣ ይኸው 30 ስንት ዓመት ይህንን አንቀጽ invoke አድርጎ ከኢትዮጵያ ሊገንጠል ያለ አካል የለም እንደ ብሔር። ስለዚህ የብሔር ብሔረሰቦች መብት እዛ ውስጥ መካተቱ more የ guarantee መስጠት አይነት ነው እንጂ አንድም ብሔር ብሔረሰብ ይሄንን ወስዶ ሌላ ከኢትዮጵያ አንድነት ውጪ ሀሳብ ያቀረበ የለም። ችግሩ implementation ኑ ላይ ይመስለኛል። ኢትዮጵያ ውስጥ constitution ኑ አሁን constitution ውስጥ የተቀመጡትን የብሔሮች መብት በተለየ መልክ ተገንዝበው ክልሎች የራሳቸው ግዛት አድርጎ የሚያዩ ካድሬዎች ስለተፈጠሩ ነው። ያ ችግሩ constitution ውስጥ አይደለም ማለት ነው። አምስተኛ በምርጫው መሳተፍ አለ፣ ተቃዋሚ ኃይሎች በምርጫው መሳተፍ አለባቸው። እገባለሁ አያለሁ። አቶ አየ ልደቱ ገብቶኛል። አንድ ደቂቃ አለኝ። ምርጫ ውስጥ መሳተፍ አለባቸው ባይ ነኝ። ይሄ ምንም አይጎዳም። ጥቅም ላይኖረው ይችላል፣ ግን ጉዳት የለውም። ጥቅሙ ግን ለ international community ከአሁኑ ጀምሮ እኔ እነዚህ ተቃዋሚ ኃይሎች በህጋዊ መንገድ ተመዝግበው ምርጫ ቦርድ ተደራጅተው ያሉትን አካላትን ማሳስበው take opportunity ዓለም አቀፍ ማህበረሰቡን ከአሁኑ አሳስቡ፣ ምርጫው ዲሞክራሲያዊ እንዲሆን፣ በህገ መንግስቱ መሰረት እንዲካሄድ፣ ነፃ የመንቀሳቀስ መብት ኖሯቸው ህዝቦች እንዲንቀሳቀሱ ማድረግ ከተቻለ፣ የዓለም አቀፉን ማህበረሰብ ማንቃት ከተቻለ፣ ምርጫው ዚሮ ልታገኝ ትችላለህ፣ ግን የህዝቡን ንቃት ትጨምራለህ። መንግስትንም ደግሞ ማንነቱን ታሳያለህ። አንተን በየቦታው ቢሮውን የሚዘጋ ከሆነ፣ እንቅስቃሴን የሚገድብ ከሆነ ለዓለም አቀፍ ማህበረሰቡ ማሳሰብ መቻል ነው። More የዓለም አቀፍ ማህበረሰቡ በዚህ ምርጫ ተሳትፎ ጉድለቱን እንዲያይ ማድረግ ነው እንጂ እኛ ተሳተፍን፣ ተቃዋሚ ተሳተፈም አልተሳተፈም ምርጫው ይካሄዳል። At the end of the day ብልጽግና ፓርቲ አሸናፊ ይወጣል። ይሄ የማይቀር ነው። ግን እዛ ውስጥ መሳተፉ more ለእንትን ያበጃል ብዬ አስባለሁ። በርታ እንግዲህ ከዚህ በላይ ነጥቦቹን በዚህ መልክ ነው የምመልሰው። አመሰግናለሁ። 15 ደቂቃ ደግሞ ሌላ ሰው ስጡልኝ። ያው
Okay፣ በጣም ነው የማመሰግነው። ብዙም ሰዓት አልወሰዱም። በትክክል በሰዓቶት ነው የጨረሱት። በጉዳዩ ላይም ከሞላ ጎደል በደንብ አቋሞቹ ግልጽ ናቸው።